እመቤታችን ቅድስት ድንግል ማርያም፣ ቃሉ ራሱ clash ያደርጋል እኮ እኔ ስጠራው። ቅድስት ድንግል ማርያም ካልኩ በኋላ ልጆች አላት ወይ ስል በጣም ማለት እኔ እንዴት እንዳመጣችሁት አላውቅም፣ እንዴት እንደዚህ እንደሆናችሁ። ልጆች አሏት ብለህ ታምናለህ በስጋ ከጌታ ከኢየሱስ ክርስቶስ ውጭ?
እንግዲህ መጽሐፍ ቅዱስ የሚለውን ያነበብሁትኝን ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ክፍል ስላለ ቢኖራትም ችግር አይደለም፣ ባይኖራትም ችግር አይደለም። ለእኔ አሁን ልጅ ቢኖራትም ባይኖራትም
የትኛውን ነው እንደ እምነት አድርገህ ያዝከው?
እኔ ልጅ አላት የሚል አለ።
Born again የትኛውን ነው እንደ እምነት አድርገህ ያዝከው ነው?
እንዳላት ነው። እኔ አሁን መጽሐፍ ቅዱስ እንደሚለው አሉ ብለው ያሉት የገሊላ ሰዎች መስክረዋል። የመሰከሩትን
አሁን በግልጽ ነገርን በቀጥታ በእናትህ ነገር አታርዝም እስኪ።
የመሰከሩትን ነው አላት ብዬ ነው።
እኮ አላት ነው የላትም ነው?
አላት፣ አላት።
10 ደቂቃ ለዚህ ከፈጀ እዮብ አቀጥሉሽ።
የገሊላ ሰዎች ብለዋታል እያለ ነውና የቱ ጋር ነው የገሊላ ሰዎች ያሏት? የማርያም ልጆች።
ማቴዎስ ወንጌል ምዕራፍ 13 የገዛ ሀገሩ ነው የሚለው፣ ያው ገሊላ አይደል እሱ?
ችግር የለውም። እሺ፣ ማቴዎስ 13 ላይ ቁጥር ስንት ላይ?
ማቴዎስ 13
50 ምናምን 55።
አዎ፣ 55 ላይ።
እሺ፣ ምን አይነት ቃል ነው የምንፈልገው? የገሊላ ሰዎች ማርያም ልጆች አሏት ብለዋል ስላልከን እስቲ የማርያም ልጆች ያሉበትን እንፈልግ። ይህ እሺ፣ አንብብ፣ ከፍቼዋለሁኝ።
እሺ፣ ላንብበው ላንብበው።
ማንበብ ከፈለክ አንብብ።
እሺ፣ ቁጥር 55 ጀምሬ ላይ ላንብበው፣ ከ54 ጀምሬ ላንብበው። ኢየሱስም እነዚህ ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ፣ አንደኛ አባቱን ይገልጻሉ። የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ሁለት፣ ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህ ሁሉ ከወዴት አገኘው? ተሰናከሉበትም።
የማርያም ልጅ ቀጥል። የማርያም ልጅ የሚለውን አላገኘሁትም።
እናቱ ማለት ምን ማለት ነው?
እናቱ ማለትማ እናቱ ማለት ነው። የጌታ ኢየሱስ እናት ነው ማለት ነው።
እናቱ ማለት እሱ ልጅ እንደሆነ አያሳይም እንዴ?
ማ ጠየቀ እሱ? ያሳያል። የኢየሱስ እናት አይደለችም ብለናል እንደኛ Born again።
እኮ ይሄ አረፍተ ነገሩ እኮ በአንድ አረፍተ ነገር የተያዘ ነው። አባቱ ጠራቢው እንደሆነ ይናገራሉ።
ቆይ አንዴ አንዴ፣ የኢየሱስ እናት ማነች የሚል ጥያቄ ጠይቄያለሁ።
ወንድሞቹ።
የኢየሱስ እናት ማነች የሚል ጥያቄ ጠይቄያለሁ ወይ?
ሌላ ወልዳለች ወይ?
የኢየሱስ እናት ማነች የሚል ጥያቄ ጠይቄያለሁ ወይ? አማርኛ ሰምተህ አማርኛ ይመልስ። አልጠየቅኩም። እሺ፣ ስለዚህ የኢየሱስ እናት እኮ ማርያም ነች እንዳትለኝ ማለት ነው። ሲቀጥል ይህ የጸራቢ ልጅ አይደለምን አሉ። ምን ማለት ነው? የጸራቢ ልጅ ነው ማለት?
የጸራቢው ልጅማ የገሊላ ሰዎች የሚያውቁት ድንግል ማርያምና ዮሴፍ ብቻ ነው ከእግዚአብሔር መልአኩ መጥቶ እንደነገራቸው የሚያውቁ እንጂ የገሊላ ሰዎች የሚያውቁት አባቱ ዮሴፍ እናቱ ማርያም እንደሆነች ነው የሚያውቁት።
ስለዚህ የጸራቢው ልጅ ያሉት
በሚስጥርም በልቧ ትጠብቀው ነበር ስለሚል ሉቃስ ላይ።
የጸራቢው ልጅ ያሉት በዮሴፍ ቤት ስላደገ ነው አይደል?
አብረው ስላደገ፣ እነሱ ጋር አብሮ ስላደገ።
አዎ፣ እንጂ የስጋ አባቱ ነው
እንዳልሆነማ እኔም አውቃለሁኝ።
አዎ።
ገሊላ
ስለዚህ እነሱ ግን ያሰቡት የትኛውን ነው? እነሱ ያሰቡት የትኛውን ነው?
Normally በቃ በገሊላ እየኖረ ያለ የዮሴፍ ልጅ እንደሆነ በስጋ እንደወለደው አድርገው ነው የሚያስቡት።
አዎ። ስለዚህ በስጋ ወልዶታል። ልክ ናቸው?
እነሱ አይደሉም። ትክክል አይደሉም።
ልክ አይደሉም። እሺ። ስለዚህ እነሱ ያዩት በእሱ ቤት ማደጉን እና ወይም ስላሳደገው በቃ የስጋ አባቱ ይሆናል ብለው ጠቀሱት አደለ?
አዎ።
እሺ፣ ወንድሞቹና እህቶቹ ብሎ ጠቅሰዋል። ይሄንንስ ማርያም በመውለዷ ይሁን ወይም ደግሞ አብሮ በማደግ በየትኛው መልኩ እንዲህ እንዳሉ በምን አወቅህ አንተ?
ቀጥታ በተጻፈው ነዋ። በእንግሊዘኛው የሚለው እንደዛ ነው።
ቀጥታ የተጻፈውማ
ወንድሞቹ ይላል እንግዲህ
ቀጥታ የተጻፈው፣ ቆይ Born Again፣ ቀጥታ የተጻፈው ወንድሞቹና እህቶቹ ተብሎ ነው። ከላይ ይኸውልህ በደንብ አድርገህ ስማኝ። እነዚህ ሰዎች የጸራቢው ልጅ አይደለምን ሲሉ በስጋ ይወልደዋል ብለው ስላሰቡ ነው። ይህንን ያሰቡት ደግሞ በእርሱ ቤት ስላደገ ነው። በዚህ ተግባባን አደለ? በዚህ እሳቤያቸው መሰረት አብሮ በማደግ ወንድሞቹ እህቶቹ አለማለታቸውን በምን አወክ? ምክንያቱም በእርሱ ቤት በማደጉ የጸራቢው ልጅ ብለውታል አደለ?
አዎ፣ እነሱ እኮ ትክክል ናቸው እኮ ያሉበት።
አዎ። ታዲያ አንተ ማርያም ስለወለደች ነው እንድትል ያደረገህ ምንድን ነው?
ወንድሞቹ ስለሚል ወንድም የሚለው።
እሺ፣ ወንድም ማለት የግዴታ የእናት ልጅ መሆን አለበት?
እንግዲህ የወንድም እኔ ማቀው ወንድም ብዬ ምለው አሁን ከእናት ወይም ከአባት የተወለደ ነው።
እሺ፣ አንተ የምታውቀው እንደዛ ነው። ለምሳሌ ሙሴ ወደ ወንድሞቹ ወጣ ይላል። የሙሴ ወንድሞች የተባሉት እነማን ናቸው?
አይ፣ ጌታ ኢየሱስ ክርስቶስም እኮ ሌሎቹን ወንድሞቼ ብሏል። ሁሉንም ሰው ወንድሞቼም እናቶቼም ብሏል።
ጥያቄ መልስ Born Again። ወንድሞች ከተባለ አዎ የእናት ልጅ ማለት ነው ያልከኝ አንተ ነህ። ስለዚህ አልኩና የሙሴን አነሳውልህ። ከፈለግክም የአብርሃምና የሎጥን አነሳልሃለሁ። አብርሃምና ሎጥ ወንድማማቾች ተብለዋል። በትክክለኛ እንትናቸውን ዘራቸውን ስናይ ግን የታናቅና የታናሽ ልጆች ናቸው። ስለዚህ የሙሴን አነሳውልህ፣ እሱን መልስ። ሙሴ ወደ ወንድሞቹ ወጣ ይላል።
የሎጥ እኮ ተገልጿል እኮ፣ የሎጥ እኮ ተገልጿል መጽሐፍ ቅዱስ ላይ።
ምንድን ነው ሎጥ ለአብርሃም?
የወንድሙ ልጅ ነው።
ወንድም አልተባባሉም ሁለቱ?
I think Yes፣ ወንድሜ ብሎታን ግን ተገልጿል።
እሺ፣ ስለዚህ ቆይ ቆይ አንዴ አንዴ አንዴ፣ በእስራኤል ልማድ ስለዚህ ዘመዳማቾችም ወንድም ይባባላሉ ማለት ነው አይደል?
አንውጣ ብሎ ሲለው አብሮ ይዞት ወጥቶ ሲሄድ የማን እንደሆነ መጽሐፍ ቅዱስ ይናገራል። ምንም ወንድም ማለቱ ሊል ይችላል። ወንድሜ ብሎ ሊለው ይችላል።
ይባባላሉ ወይስ አይባባሉ?
ይባባላሉ። እኛም ሀገር ይባባላል።
በጣም ጥሩ፣ በጣም ጥሩ። ስለዚህ አንተ ወንድም ከተባለ የእናት ልጅ ነው ግዴታ ያልከው ስህተት ነው ማለት ነው አይደል?
ስህተት ነው ማለት አችልም። ምክንያቱም የእናት ልጅም ወንድም ነው። ሌላም ሰው ደግሞ ወንድሜ ብለህ ልትለው ግን ዘር ሐረጉ የሚጠቀስ ከሆነ፣ ዘር ሐረጉ የተጠቀሰ ሰው ለምሳሌ ሎጥ ዘር ሐረግ አለው።
ስለዚህ የእናት ልጅ ለመሆኑ እዚህ ክፍል ላይ ማስረጃ ስጠኝ ባጭሩ።
ይሄው እነሱ ናቸው እኮ የሚመሰክሩት። እኔ አይደለሁም።
አላለም አላሉም።
እነሱ እኮ
እነሱ የእናት ልጅ አላሉም። የጠቀሱት ለእርሱ ወንድሞች አሉ እንጂ ለማርያም ልጆች አላሉ። ቆይ ቆይ አንዴ አንዴ ቆይ፣ እሱ ጋር እንሄዳለን።
ጳውሎስ ደግሞ መስክሯል። ጳውሎስ ደግሞ የጌታ